እንግዲህ በበዓል ዋዜማ በጣም ከባድ ሐዘን ነው የደረሰን።
ምነው አውደ ዓመት ጥለኸኝ ሄድክ ልጄ፣ ልጄ ጉዴ፣ ልጄ ጉዴ፣ ልጄ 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 አመቷሌ ልጄ አመቷሌ ልጄ። ምን ልትሰራ ነው የምትመጣው እዚህ ቤት? ምን ልታረጋለሽ? በቃ እኔ ልጄን ቀብሬ አይኗን ማየት አልፈልግም። እሷን በቃ እኔ አልፈልግም። እሷ እኮ ነች የገደለችው።
ዝግቢ፣ ወደ ውስጥ ግቢ እያልኩሽ ነው። ተራመጂ፣ ቀጥይ።
ሳይቀበር አፈር ሳይገባ ስለ ንብረት ታወሪያለሽ? አንቺ አስነዋሪ ነውረኛ።
ኃጢአት ነው ይኸው አንቺ ቁጭ ብለሽ እሱ የሄደው።
ግን እውነት እልሃለሁ ለሞት የሚያደርስ ምንም ነገር አልሰጠነውም። ይሄ ነገር ለእኛም ዱብዳ ነው የሆነብን።
ልጄ እሱን ያጽናው። ተቃጥሎ ተቃጥሎ ልጄ አረፈ። ተነቃጥሎ ተቃጥሎ በመድኃኒት። ለዚህ ነው ወይ የተሰቃየው ልጄ? ለዚህ ነው ወይ? ለዚህ ነው ወይ ልጄ? ለዚህ ነው ወይ? ለዚህ ነው ወይ? አክሊልዬ አክሊልዬ፣ ውጡልኝ! አልፈልግም፣ አልፈልግም። ልጄ መቅበር ነው የምፈልገው። ውጡልኝ፣ አልፈልግም። እናንተ ውጡልኝ፣ ውጡልኝ፣ ውጡልኝ። ግን ደግማ ሌላ ወንድ አባብላ ሌላንም እናት እንደኔ እንዳታስለቅስብኝ።
በህመም ላይ እንደዛ
ሐዘኑ ለኔ ነው፣ ስቃዩም ለኔ ነው።
እሰው ሀገር እኮ ነው ያለሁት ልጄ፣ ያለ ዘመድ እኮ ነው ያለሁት ልጄ። ልጄ አንተ ብቻ እኮ ነህ ልጄ። ስለ ገንዘብ ታወሪያለሽ፣ እሱ አፈር ሳይገባ ይውረሰው። እኔ ለመንግስት ፈርሜ እሰጣለሁ። ይውረሰው፣ እሷ ከምትበላው ይውረሰው።
ምን መብት ኑሮሽ?
ልጄን በላችሁ።
ምን መብት ኑሮሽ?
ይኸውልሽ፣ ተነሽ፣
ቢያንስ ባለቤቴ ልቅበርበት እባክህ።
ተነሽ እያልኩሽ ነው። መጀመሪያ ነበር ባለቤት ትላለች።
በፈጠረ አምላክ እባክህ።
እሱም መድኃኒት እየሰጠች እየጋተች ከምትገል አንድ ልጁ ብትወልድ የስሙ መጥሪያ ይሆን ነበር። ልጄን አሳጣች በባዶ።
እሷ ናት፣ እሷ ናት የምትሆነው።
ይኸውልሽ ትሰሚኛለሽ? ድጋሚ ሰው ስወነጂ እንዳልሰማሽ።
ባልሽ ስለሞተ አዝነሽ ነው የምታለቅሽው። ዓይንሽን እኮ በመርፌ ቢወጉሽም ባይወጣሽም።
ሰላም ሰላም፣ ውድ የሚኪሾ YouTube channel ቤተሰቦቻችን እንዴት ናችሁ? እኔ ኤርሚ ነኝ። ያው እንግዲህ ዛሬ መጥፎ ዜና ይዤላችሁ ነው የመጣሁት። ባለፈው እንዳያችሁት እንግዲህ አቶ አክሊሉ ሆስፒታል ነበረ። የተለያዩ ሕክምናዎች ሲደረጉለት ነበር፣ ክትትሎች እየተደረጉለት ነበር። በጣም ብዙ መድኃኒት፣ ከአቅም በላይ የሆኑ የተለያዩ መድኃኒቶች ሲወስድ ነበረ። ያው በባለቤቱና በባለቤቱ እህት ምክንያት ማለት ነው። እና ትናንት ማታ ላይ እንዳረፈ ሰምተናል። በጣም ያሳዝናል። በጣም የሚያሳዝን ዜና ነው የደረሰ። እንግዲህ በበዓል ዋዜማ በጣም ከባድ ሐዘን ነው የደረሰን የሰማነው። ያው ሆስፒታል ለአንዳንድ ነገሮች ብለን በቂ ጋርዶችን መድበን ነበረ። የሚፈጠር አይታወቅም ብለን ግን ምን አይነት ስህተት እንደተሰራ ምን አይነት ነገሮች እንደተከሰቱ አናቅም። ያው የአክሊሉ አስክሬን እንግዲህ አሁን ላይ ምርመራ ላይ ነው ያለው። የህግ አካላቶች የራሳችንን ምርመራ እናደርጋለን ብለው አሁንም ምርመራ ላይ ነው ያለውና ቀብራ ገና ይቆያል ማለት ውጤቱ እስከሚመጣ ድረስ መቅበር አንችልም እና በጣም ያሳዝናል። በጣም የሚከብድ ነገር ነው። ያው እንግዲህ ወይዘሮም ሸዋዬ የአክሊሉ እናት ማለት ነው እዚሁ ናቸው ያሉት። እዚሁ አዲስ አበባ እህታቸው ቤት ነው ያረፉት። አሁንም የምንገኘው በእሳቸው እህት ቤት ነውና ሙሉ ሌሊቱን አብረናቸው ነበርን። ይህን ነገር ከሰማንበት ጀምሮ ህልፈቱን ከሰማንበት ከምሽቱ ባልሳሳት 4 ሰዓት ከምናምን ላይ ይሆናል ይህን ዜና የሰማነው። ከዛ ሰዓት ጀምሮ ሌሊቱን አብረናቸው ነበርን። ያው ከክፍለ ሀገር ነው የመጡት። ስለዚህ አብረናቸው መደገፍ ስላለብን አብረናቸው ነበር የነበርነው። አሁን ደግሞ ወደ ቤታቸው መጥተዋል፣ ወደ እህታቸው ቤት ማለት ነው። እስኪ ገብተን ደግሞ ወይዘሮ ሸዋዬ ያሉበትን ሁኔታ አብረን እናያለን ማለት ነው። አብራችሁን ቆዩ።
ወይኔ ልጄ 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 እውነት ሆኖ ልጄ እውነት ሆኖ ልጄ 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 እንዴት ላድርግ ልጄ አክሊሉ ልጄ አክሊሉ ልጄ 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 የኔ ያልከው ልጄ የለም ያልከው ልጄ አክሊሉ ልጄ አክሊሉ ልጄ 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 እንዴት ላድርግ ልጄ
ተረጋጉ ወይዘሮ ሸዋዬ፣ እባክዎት ተረጋጉ።
እንዴት ነው የምረጋጋው? ልጄን እኮ ነው ያጣሁት። አንድ ልጄን እኮ ነው ያጣሁት እኮ፣ ልጄን እኮ ነው ያጣሁት እኮ። እንዴት ልሁን? ልጄ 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 አክሊሉ ልጄ አክሊሉ ልጄ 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 ወይኔ ልጄ ወይኔ ልጄ ምነው አውደ ዓመት ጥለኸኝ ሄድክ ልጄ ልጄ ጉዴ ልጄ ጉዴ ልጄ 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 አመቷሌ ልጄ አመቷሌ ልጄ ኑርልኝ ልጄ ኑርልኝ ልጄ። እንዴት ላድርግ ልጄ፣ እንዴት ላድርግ ልጄ?
እባክዎት ወይዘሮ ሸዋዬ ተረጋጉ።
አላዳንኩም እኮ ልጄ፣ አላዳንኩም እኮ ልጄ።
እባክዎትን ተረጋጉ።
ወይኔ ልጄ አክሊልዬ ልጄ አክሊልዬ ልጄ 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 እንዴት ላድርግ ልጄ፣ እንዴት ላድርግ ልጄ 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 ልጄ።
ኧረ እባክዎት ወይዘሮ ሸዋዬ ተረጋጉ። እባክዎት ካሜራማን እባክህ አጥፋው ነው ወይ? እባክዎት ተረጋጉ ወይዘሮ ሸዋዬ፣ እባክዎት ወይዘሮ ሸዋዬ ተረጋጉ። እሺ ውድ ቤተሰቦቻችን በድጋሚ ተመልሰናል። ያው እንደምታውቁት እንግዲህ ትኩስ ሐዘን ላይ ነው ያሉት። ለዛ ነው እንግዲህ ወይዘሮ ሸዋዬን ለማረጋጋት የተወሰኑ ደቂቃዎች ፈጅተውብን ነበረ። እንደምንም ለማረጋጋት ሞክረናል። ያው ይከብዳል፣ የልጅ ነው። የልጅ ሐዘን ደግሞ ቶሎ አይወጣም። ምን ማለት እንደምችል አላውቅም። በጣም ከባድ ሐዘን ነው። ለማጽናናት ራሱ ቃላት አጥቻለሁኝ። ማለት ያው የደረሰበትን ነገር ሁላችንም እናውቀዋለን። በጣም በሚያሳዝን ሁኔታ ሲሰቃይ ነበረ በብዙ ነገሮች። በመጨረሻ እንደምንም ይተርፋል ብለን ነበረ። የሕክምና ባለሀብቶችም በጣም ብዙ ነገሮች ሲረዱትም የሕክምና ክትትልም ሲያደርጉለት ነበረ። ግን ደግሞ የእግዚአብሔር ፈቃድ ሆነና ያው እንግዲህ ተለይቶናል። ወይዘሮ ሸዋዬ ያው ምን እንደምሎት አላውቅም። ያው ፈጣሪ አጽኖት ነው የሚባለው።
እንግዲህ እሱን ያጽናው እንጂ እኔን ምን አለ ብለህ ነው። እኔንም አጥሎኝ ሄደ እኮ ልጄ። እሱን ያጽናው። ተቃጥሎ ተቃጥሎ ልጄ አረፈ። ተነቃጥሎ ተቃጥሎ በመድኃኒት ልጄ ይተርፍልኝን ብዬ ነበር። ልጄን አጣሁት፣ ልጄን አጣሁት፣ ልጄን አጣሁት። እንዴት ብዬ ልንገርህ?
ያው እንግዲህ በቻለው አቅም የተሻለ ሕክምና እንዲያገኝም የተሻሉ የሕክምና አባላቶችንም ፈልገን ነበረ ሕክምና ሲደረግለት የነበረው። ግን ደግሞ ውስጡ በጣም ተጎድቷል። በጣም ብዙ የተለያዩ አይነት መድኃኒቶችንም ስለወሰደ ያው እንግዲህ ማትረፍ አልተቻለም። ያው ሁሉም ነገር ለበጎ ነው የሚሆነው።
ልጄ ሳቴ ልጄ ሳቴ ልጄ ሳቴ ልጄ አክሊሉ ልጄ አክሊሉ ልጄ አክሊሉ ልጄ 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 ልጄ። አሁን እንዴት አሏችሁ? እንዴት አሏችሁ? አስከሬኑንስ እንዴት አደረጋችሁት?
አሁን ራሱ ከሆስፒታል ነው እየመጣ የነበረውና የህግ አባላቶች የራሳችንን ምርመራ ማድረግ አለብን፣ የሞቱን ምክንያት ማወቅ ስላለባቸው በራሳቸው የተወሰኑ ምርመራዎችን እያደረጉ ነውና አሁንም አልሰጡንም። የራሳችን ሰዎች አሉ እዛ ይህን ጉዳይ እየተከታተሉ ያሉ። ያው ምርመራው ካለቀ በኋላ እንግዲህ አስክሬኑን እንደሚሰጡን ነው የነገሩንና
ቻሏችሁ? ዛሬ አይሰጧችሁም? ዛሬ አይሰጥም?
እርግጠኛ አይደሉም፣ ግን ከሰዓት አካባቢ ሊሰጡን ይችላሉ ብለን እናስባለን። ያው
ወይኔ ልጄ ወይኔ ልጄ ወይኔ ልጄ ወይኔ ልጄ ልጄን አጣሁት። አድናለሁ ብዬ አድናለሁ ብዬ አስታምመዋለሁ ብዬ እኮ ነው ልጄን ያጣሁት፣ ልጄን ያጣሁት፣ ልጄን ያጣሁት። አክሊሉ ልጄ አክሊሉ ልጄ አክሊሉ ልጄ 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 በሰው ሀገር ኧረ ዘመድ ቀረ እኮ አክሊሉ። ወይኔ ልጄን ወይኔ ልጄን ወይኔ ልጄን ምን ብዬ ነው የማወራው? ምን ብዬ ነው?
አክሊሉ አልደረስኩልህም እኮ አክሊሉ፣ አላዳንኩም እኮ፣ አላዳንኩም እኮ ልጄ፣ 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 እንዲሁ ተሸፋፍነህ ቀረህ እኮ ልጄ። ወይኔ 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 ወይኔ።
ያው ወይዘሮ ሸዋዬ እርሶን ማጽናናት ይከብዳል፣ ግን ደግሞ አሁን እርሶ ራስዎትን መጠበቅ አለበት። ማለት ያው ትልቅ ሰው ኖት፣ ይሄን ያህል ማልቀስ ሊጎዶት ይችላል ጤናው ላይ።
ልጄ እኮ ነው፣ አክሊሉ እኮ ነው ልጄ። በመድኃኒት ተቃጥሎ ከማትረባ ምናምን ጋር ገጥሞ ልጄን ጉድ አረገችኝ፣ ልጄን ጉድ አረገችኝ። እንዴት ተረገመች ነች! ልጄን ጉድ አረገችው፣ አጭር አስቀረችብኝ። ያለ ዘመድ ብቻውን አግኝታው ልጄን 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 ልጄን።
በነገራችን ላይ የእሷንም ጉዳይ እየተከታተለ ነው ያለ ነው። ያሉትን መረጃዎች ሁሉ አክሊሉ ላይም ስትፈጽማቸው የነበሩትን ነገሮች በሙሉ እንግዲህ ለሕግ አካላቶች ነግረናል። እነሱም በራሳቸው እየመረመሩ ነው ያሉት እና በቅርቡ የሆነ ውሳኔ ላይ እንደሚደረስ ተስፋ አደርጋለሁ።
ዋጋ አለው። ልጄን እኮ አጣሁት በመድኃኒት አቃጥላ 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 ጠብሳ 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 ልጄን ያው አሳጣችኝ አሳጣችኝ። የስራዋን ይስጣት እንጂ ሌላ ምን እላለሁ? ምንም አልልም። እዝጌር የስራዋን ይስጣት። የእሱን ጽዋ ታገኘው። ሌላ ምንም ምላት ነገር የለኝም። እሷን ልጄን አቃጥላ ደፋችው። በሰው ላይ ጭካኔ፣ ይህን ያህል ጭካኔ በሰው ላይ፣ በባሏ ላይ፣ አብራ አቅፋው በተኛችው ባሏ እንደዚህ አይነት ክፋት፣ እንደዚህ አይነት መርዝ መስጠት እንዴት አይነት ሀገር ነው? ምን አይነት ሰው ነች እቺ? ምን አይነት ልጅ ነች? ወይ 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 ወይ! ከምን ዋጋ ገጥሞብኝ ነው ልጄ? ምን አይነት ቀን ነው የገጠመ ከእሷ ጋር ያገናኘ ልጄ? ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ ወይኔ አክሊልዬ፣ ወይኔ አክሊልዬ፣ ልጄ አክሊሉ፣ ልጄ አክሊሉ።
ያው እንግዲህ ውድ ቤተሰቦቻችን እንደምታዩት ወይዘሮ ሸዋዬ በጣም ጥልቅ የሆነ ሀዘን ውስጥ ነው ያሉት። ያው በጣም ከባድ ሀዘን ነው፣ ይገባኛል። ምን ማለት እንደምችል ምን ማድረግ እንዳለብኝም አላውቅም። ማለት እንኳን የልጅ ሆኖ ይከብዳል። እንግዲህ በዚህ ጉዳይ ላይ ያው ዋነኛ ተጠርጣሪዎች የአክሊሉ ባለቤትና እህቷ ናቸው። እንግዲህ ሁለቱም በእኛ ሰዎች ቁጥጥር ስር ናቸው። ሁለቱም እኛ ጋር ነው ያሉት። እንደውም ወደዚህ እያስመጣናቸው ነው ስላለው ነገር።
ምን ልሰራ ነው የምትመጣው እዚህ ቤት? ምን ልታረጋለሽ? በቃ እኔ ልጄን ቀብሬ አይኗን ማየት አልፈልግም። እሷን በቃ እኔ አልፈልግም። እሷ እኮ ነች የገደለችው። ምን ልሰራ ነው እኔ እና እሷ የምንተያየው? በቃ እዛው እንዳረጋችሁ አድርጓቸው። እኔ ግን አይኗን ማየት አልፈልግም። ያችን ልጅ ልጄን አሳጣችኝ። እሺ ምንድን ነው? እኔንም ትግደለኝ። ሂጅ እንኳ ልጄን ከዘመድ ጋር እንኳ ላልቅስ። እዚህ እኮ ብቻዬን ነው ያለሁት። እኔንም ታጠቃኛለች፣ አልለቅሽም ብላኛለች። በህይወት ልጄ ሳይሞት ገና አሁን ደግሞ ልጄ ሞተ፣ ልጄን ደፋች። ደግሞ ምን ትሰራ ነው እዚህ የምትመጣው? ምን ታረጋለች? አይኗን ማየት አልፈልግም። እኔ አይናቸውን ማየት አልፈልግም። ከባድ ችግር ነው የሚፈጠረው።
ይኸውልዎት ወይዘሮ ሸዋዬ፣ እነሱ ወደዚህ የምናስመጣቸው የአክሊሉ የሞት ጉዳይ እስካሁን ድረስ አልታወቀም።
እሷ ነች የገደለችው። ሌላ ምን አለ?
ስለዚህ አዎ ይገባኛል እኮ።
እንዴ ግታ እኮ ነው የገደለችው።
ግን ደግሞ
እየጋተች እኮ ነው። ሰጥቼዋለሁ እኮ ነው። አፏን ሞልታ እኮ ነው የተናገረችው።
አዎ ግን ደግሞ በምርመራ ግዴታ ሕግም ቢሆን ማስረጃ ስለሚፈልግ ያለውን ነገር ከእነሱ ጋር ለማጣራት ነው እንጂ በነፃ የምትወጣበት ወይም ደግሞ ልንለቃት አስበን አይደለም። እስካሁን ድረስ የሚያዝናት ያሉትን ማስረጃዎችን አሰባስበናል። ከዚህ በኋላ የምናገኛቸውን በደንብ አሰባስበን ያው ቀላል ነገር አይደለም ያደረገችው፣ የሰው ነፍስ ነው ያጠፋችው። ስለዚህ ላጠፋችው ነፍስ በሱ ብቻ አይደለም እርሱም ለዛተችው ማስፈራሪያም እንድትጠየቅበት እንድትቀጣበት ነው የምናደርገው። ይሄን ቃል እገባልዎታለሁ።
እሱ በእርግጥ ልክ ነህ። የኔን ልጅ ገላለች፣ የኔን ልጅ አጥፍታለች፣ ልጄን አሳታኛለች። እንደኔ አይነት ደግሞ እናት የሆነች ቁመናዋንና መልኳን ያየ ሌላም ደግሞ ገብቶ እንዳይሞት በቃ የኔ ልጅ ይብቃ፣ የኔ ልጅ ይበቃታል፣ ሌላ ሰውም እንዳይገሉ እንጂ እኔ እሷን አይኗን ማየት አልፈልግም። በቃ ልጄን ነው አጥቻለሁ አይደል እንዴ? አይኗን ማየት አልፈልግም። በቃ እንዳያቸውም አልፈልግም። ምናቸው ይታያል ሳያጠፉ ግን ደግማ ሌላ ወንድ አባብላ ሌላንም እናት እንደኔ እንዳታስለቅስብኝ በህግ ጥላ ስር ተዋል። አዎ።
ስለሱ አያስቡ፣ ግድ የለም ማለት እንኳን ሌላ ሰው እንደዚህ ልታደርግ አይደለም። ከአሁን በኋላ በቻለው አቅም ያሉትን ማስረጃዎች አሰባስበን የእድሜ ልክ ፍርድ እንዲፈረድባት በቻለው አቅም እየጣርን ያለ ነው። እንግዲህ ላጠፋችው ጥፋት ሁሉ እንድትቀጣ ነው የእኛም ፍላጎት እሱ ነው እንጂ ወንጀለኛም በእንዲሁ በነፃ በቀላሉ እንዲያመልጥ ወይም ደግሞ ከህግ እንዲሸሽ አንፈልግም እኛም ብንሆንና ላጠፋችው ጥፋት በሙሉ ባለን አቅም እንድትቀጣ እናደርጋታለን።
እሷ እኮ አንተ እኮ አሁን አልገባም። ሴትዮዋ እኮ እስር ቤትም ራሱ ቢያስሯት የለመደች ስለሆነች መድኃኒት መስጠት የለመደች ከእስር ቤት መውጣት የሚያቅታት ሴት አይደለችም። አይተሃታል። ሴትዮዋ ልጅቷ እኮ ልጅ አይደለችም። ምን አይነት ጉድ እንደሆነች አላውቅም። እና ሌላ ልጅ እንዳታጠፋ፣ ሌላ እናትን እንዳታስለቅስ በእኔ ይብቃ ብያለሁኝ። በእኔ ይብቃ። እኔ አጥቻለሁ፣ ልጄን አንዴ አጥቻለሁኝ። እግዚአብሔር የስራዋን ይስጣት። በቃ ተወኝ፣ በእናትህ በቃ ተወኝ። ውይ
እሺ እንግዲህ እርሶ ያው እንግዲህ በዛሬ ቀን መተን ትኩስ ሐዘን ነው፣ ገና ቀብሩም አልተፈጸመም። ያው ግዴታ ስለሆነብን ነው ማለት ያለውን ነገሮች ማሳወቅ ስላለብን ነው በዛሬ ቀን የመጣ ነው። እርሶ አሁን ገብተው እረፍት ያድርጉ። ያለውን ነገር እኔ የልጁ ነው
እረፍት አልከው ልጅን የልጅን አስከሬን አስተኝቶ እረፍት አለ ብለህ ነው? ልጄ ብቻ እናንተ እግዜር ይስጣችሁ። እዚህ ያው እንደምታይኝ ባዶ ቤት ነው ያለሁት። እህቴም እንዱ ይሞታል ብላ አላሰበችም፣ ወጣ ብላ ነበር ወደ ክፍለ ሀገር እና መታችሁ እንደዚህም ለጠየቃችሁኝና ላስተዛዘናችሁኝ ክብር ለእናንተ እግዜር ይስጥልኝ። አመሰግናለሁ።
አሜን። እሱ ግዴታችን ነው ማለት እንደዚያን ነገሮች ሲፈጠሩ መደገፍ፣ መረዳዳት ያው ባህላችንም ነው ግዴታችንም ነው እና ያው የተወሰነ ደቂቃ እርሱም ገብተው አረፍ ይበሉ፣ እነሱም እየመጡ ነው ብለውኛል አባላቶቻችን እና ያሉበትን ሁኔታ አጣርቼ እነሱንም ይዤ እስከመለስ ድረስ እርሶ የተወሰነ ገብተው ወደ ውስጥ አረፍ እንዲሉ ነው።
እሺ ልጄ፣ እሺ ልጄ፣ እንዴት ሆናለሁ ብለህ ነው እኔማ።
ግቢ ግቢ ግቡ ግቡ፣ አንቺም ግቢ።
እንደው የት ነው የምትወስደኝ?
ግቢ ወደ ውስጥ እየገባች።
ኧረ እባክህ በፈጠረ በዚህ ጊዜ እንደው ባለቤቴን ልቅበርበት።
ይኸውልሽ ወደ ውስጥ ግቢ፣ ወደ ውስጥ ወደ ውስጥ እየገባሽ ግቢ፣ ወደ ውስጥ እዚህ ግቢ።
ኧረ በፈጠረ አምላክ
ወደ ውስጥ ግቢ እያልኩሽ ነው። ተራመጂ፣ ቀጥይ፣ ግቢ ወደ ውስጥ። ተራመዱ።
እንደው እባክህ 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 ቢያንስ ባለቤቴን ልቅበርበት እባክህ።
ተነሽ እያልኩሽ ነው። መጀመሪያ ነበር ባለቤት ስላለች ተራመጂ።
በፈጠረ አምላክ እባክህ እባክህ እባክህ
ቀጥሉ፣ ተራመጂ፣ ተራመጂ፣ ሂጂ።
እንደው የፈለግከውን አድርገኝ።
ቀጥ ብለሽ ሂጂ።
እህቴን አታስጨንቀው።
ቀጥ ብላችሁ ሂዱ። ተራመጂ፣ ተራመጂ፣ ቀጥይ። ግቡ ወደ ውስጥ።
እባክዎት ተረጋጉ፣ ወይዘሮ ሸዋዬ እባክዎት ተረጋጉ፣ ተረጋጉ፣ እባክዎት ያሞታል፣ እባክዎት ተረጋጉ፣ እባክዎት ተረጋጉ፣ ወይዘሮ ተረጋጉ፣ እባክዎት እባክዎት ተረጋጉ፣ ወይዘሮ ሸዋዬ እባክዎት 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 ተረጋጉ፣ ወይዘሮ ሸዋዬ እባክዎት ተረጋጉ። በቃ ተረጋጉ። እሺ እናንተ እባክዎት ተረጋጉ።
ልጄን ደግሞ ገላ እኔ ጋር ልትቀመጥ ነው እንዴ?
እሺ እባክዎትን ተረጋጉ። እባክዎት እባክህ ካሜራ ዝቅ አድርገዋል። ወይዘሮ ሸዋዬ አሁን ተረጋጉ።
መረጋጋት እንዲህ በቀልድ አለ? ልጅን አጥቶ መረጋጋት አለ? ልጄ እኮ ነው፣ አክሊሉ እኮ ነው። አንድ ልጅ እኮ ነው ያለኝ። አንድ እኮ ነው ልጄ። መተኪያ የሌለው እኮ ነው። መተኪያ እኮ ልጄ የለውም። አንድ እኮ ነው። እሱም መድኃኒት እየሰጠች እየጋተች ከምትገል አንድ ልጁ ብትወልድ የስሙ መጥሪያ ይሆን ነበር። ልጄን አሳጣች በባዶ።
ይኸውልዎት ወይዘሮ ሸዋዬ ይገባኛል። አሁን ሀዘን ላይ ነው፣ ንዴት ላይ ኖት አውቃለሁኝ። ግን ደግሞ ቅድም እንደነገርኩት ነው የአክሊሉን የሞት ጉዳይ ለማጣራትም የሞቱን ምክንያትም ለማወቅ እነሱን ማናገር አለብኝ። ለዛ ነው ይዣቸው የመጣሁትና እባክዎትን ላስቸግሮትና ያው እንደምንም ተረጋግተው እነሱንም ላስገባቸውና ያለውን ነገር ለማናገር ነበር። ማለት ያለውን ነገር ከእነሱ አንደበት መስማት አለብን ግዴታ ስለተፈጠረው ነገር እንጂ። ይኸውልዎት ወይዘሮ ሸዋዬ እነሱን እዚህ ድረስ ያመጧቸው የሚናገሩትን ነገር ብዙ ነገሮችን እኔ አላቅም፣ ስለ አክሊሉም ያሉትን ነገሮች ብዙ ነገሮች አላቅምና እነሱ የሚናገሩትን ነገር ከእርሶ ጋር ለማመሳከር ነው። ማለት ያለውን ነገር እውነቱን ይንገሩን፣ ውሸቱን ስለማናቅ እርሶ ባሉበት ይሄን ነገር እውነት መሆኑና አለመሆኑን እንዲያረጋግጡልን ፈልገን ነውና ያው በቻሉት አቅም ተረጋግተው።
ልክ ነህ ልጄ። እሷ ምላሷ ረዥም ነው፣ ብዙ ነገር ትላለች። እውነትህን ነው ልጄ፣ እውነትህን ነው። እዚህ ላይ እውነትህን ነው ልጄ። ምላሷ ረዥም ነው። እንደ ቁመናዋ ለነገሯ ረዥም ስለሆነ እውነትህን ነው። ታስቸግርሃለች፣ ብዙ ነገር ትልሃለች። ልክ ነው። እሺ ልጄ፣ አንተ እኔም ብለህ አይደለ እንዲህ የለፋው? እኔም ብለህ ናቸው አይደል የተንገላታችሁት? የልጄን ሀቅ ለማውጣት አይደለ? እሺ እሺ፣ እናንተ ስል እችለዋለሁ። የልጄንስ ሞት ይኸው ችዬ ይዤ የለ ቁጭ ብዬ የለ። እሺ እሺ ልጄ፣
የተወሰነ ሰዓት ይረጋጉና እንደምንም ብዙ ደቂቃም አልወስድም፣ የተወሰኑ ደቂቃዎች ነው ያለውን ነገር ተነጋግረን እነሱንም ወደሚገባቸው ቦታዎች ወስዳቸዋለሁ። ያው እርሱም ያለውንም ነገር እየተከታተልኩ ነው። በነገራችን ላይ ስለ አክሊሉ እዛ ሰዎች መድብ ያለው ሆስፒታል እና እየተከታተሉ ነው ያሉት። ፍቃድ ተሰጥቶ አስክሬኑ ውሰዱ ሲሉ እኔ ራሴ ሄጄ አመጣዋለሁ። እስከዛ ድረስ ግን እባክዎትን ተረጋጉ።
እሺ እሺ።
እንግዲህ እነሱን ደግሞ ሄጄ ላነጋግራቸውና ያው ላፊ ቃላቶችንም እንዳያወሩ በስነ ስርዓት አስጠንቅቂያቸው ይዣቸው ልምጣ።
ልጭ እያለብኝ እኮ ነው ልጄን አጥቼ ምን ላርገው? አልችል አለ አንጀቴ እኮ፣ የወለደ አንጀት እኮ አይችልም።
እውነት።
ልጄ እንዴት ላርግ ብለህ ነው? እየከፋኝ እኮ ነው፣ እየከፋኝ እኮ ነው። እንዴት ላርገው ልጄን አጥቼ ከጎኔ ልጄን ልይት አይኑ ክርትት እያለ ልጄን አጥቼው አላስችልም ብሎኝ ነው። አሁን ደግሞ አንተን አላስቸግርም፣ አልናገርም። እሺ እሺ፣ አልናገርም፣ እችለዋለሁ።
እሺ ፈጣሪ ያክብርልኝ። እነሱን ደግሞ ሄጄ ላናግራቸውና ይዣቸው ልግባ።
እሺ እሺ።
እሺ ውድ ቤተሰቦቻችን እንግዲህ በድጋሚ ተመልሰናል። ያው በቻለው አቅም እንግዲህ ሁሉንም ለማረጋጋት ሞክሬያለሁ። በድጋሚ እንግዲህ ወይዘሮ ሸዋዬ ፈጣሪ ያጽኑት። ሌላ ምንም ምለው ነገር የለኝም።
እሱን ያጽናው፣ ያጽናው። እኔማ ምን እሆናለሁ ብለህ ነው? እሱን ያጽናው፣ ልጄን ያጽናው፣ ልጄን ያጽናው።
ያው እንግዲህ ያለውን ነገር ሰምታችኋል። ምን እንደምላችሁ አላውቅም። የምትናገሩት ነገር አላችሁ?
ምኑን ተናገርኩት? ብቻዬን ጥሎኝ ሄደ። እንዴት እረጋጋለሁ?
ይኸውልሽ አሁን ላይ እዚህ የጠራንሽ እኛ ማናቃቸው ነገሮች ካሉ ማለት አሁን ላይ የአክሊሉ አስክሬን የህግ አካላቶች ምርመራ እያደረጉበት ነው። ማለት ይሄ ነገር በምን እንደተከሰተ ማለት የሞቱን ፍንጭ መመርመርና ማወቅ ስላለባቸው አንዳንድ ነገሮችን እያጣሩ ነው። አስክሬኑ እየተመረመረ ነው ያለውና እኛም በራሳችን መንገድ እያጣራን ያለ ነው። ስለዚህ ከባለፈው እኛ ማናውቃቸው ነገሮች ካሉ መናገር ያለብሽ ነገሮች ካሉ ያው አንቺ ነገርሽንም አልነገርሽንም ሊዘገይ ይችላል እንጂ እውነቷ መውጣቷ አይቀርም እና ጊዜያችንን ከምትወስጂ ከምትሻሚ መናገር ያሉብሽን ነገሮች አሁን እንድትናገሪ እድል እየሰጠሁሽ ነው ያሉት። ለሁለታችሁም ነው ይሄን ነገር እየጠየኳችሁ ያለሁት።
ምኑን ልንገር? ምንም የምናገረው ነገር የለኝም። ሁሉንም ባለፈው ተናግሬያለሁ።
ወንድሜ ትሰማኛለህ? እኛ ያደረግነውን ነገር በሙሉ ነግረናቸዋል አይደለ? ግን እውነት እልሃለሁ ለሞት የሚያደርስ ምንም ነገር አልሰጠነውም። ይሄ ነገር ለእኛም ዱብዳ ነው የሆነብን።
ለሞት የሚያደርስ ምንም ነገር አልሰጠነውም ማለት አልገባኝም።
አሁን በዚህ ሰዓት የሚጠየቅ ጥያቄ ነው። በዚህ ሰዓት እሱን መቅበር ነው እንጂ ያለብን።
ምናለ ሐዘናችን እንኳን ብንወጣ።
እሱን ማሰብ የነበረባችሁ መጀመሪያ እሱን ከማሰቃየታችሁ በፊት ነበረ።
እኛ መች ታዲያ ይሞታል ብለን
ብቻዬን ጥሎኝ ሄደ።
ጨከነብን።
ይኸውልሽ ይሄ ሁሉ ነገር እንዲፈጠር እንደ ያደረግሽው አንቺ ነሽ።
እኔ ምን አደረግኩ?
ተረጋጊ። ቆይ ባሏን እኮ ነው ያጣችው። ሐዘን ላይ ናት። አይታይህም? ለሞት የሚያደርስ ምንም ነገር አላደረግንም።
እርግጠኛ ነሽ? 2 ዓመት ሙሉ ሕክምና እንዳያገኝ የተለያዩ መድኃኒቶች በሕክምና ያልታዘዙ መድኃኒቶችን መስጠት፣ መደብደብ፣ ይህ ሁሉ ነገር ሰው
ንገረን፣ ሐዘኑ ይበቃናል እባክህ።
ይኸውልሽ እኔ ነገርኩሽም አልነገርኩሽም ይሄ ነገር የህሊና ወቀሳም ራሱ ይሆንብሻል።
እንግዲህ ከዚህ በላይ ምንም የምደብቀው ነገር የለኝም። አሁን ያለሁት ሀዘን ላይ ነው። ሀዘኔን ልወጣበት ያደረግኩት ነገር የለም እዚህ በላይ በቃ ጨርሻለሁ። እኔ አሁን እባካችሁ እንደው ሀዘኔን ልወጣበት። ምን አለ ልጅ እንኳን ወልጄ ቢሆን።
እባክሽ ተረጋጊ። እንኳን ይቅርታ ይሉሻል። ምን አለ እድሉን አግኝቼ ይቅርታ በጠየቅኩት ነበር።
ወንድሜ ቅር ካላለ ታስወጣልኝ። እያሾፉብህ እኮ ነው ያሉት። አያቸው አይደል የሚሉትን ቢወጡልኝ እኔ እኮ አንተን አክብሬ ነው።
ሐዘኑ አይታዩትም እማ። እርሶ ልጅ እንዳጡት ባሏን እኮ ነው ያጣችው።
ይኸውልሽ ስርዓት ይዘሽ ቁጭ በይ በቃ። እናንተ ማልቀስ ሲያንሳችሁ ነው። ለሰራችሁ ስራ ለበደላችሁት በደል ማልቀስ ሲያንሳችሁ ነው። እንደዚህ ስላለቀሳችሁ እኔ ለእናንተ ምንም ርኅራኄም ሆነ እምነት የለኝም። የአዞ እንባ ሊሆን ይችላል የምታለቅሱት። ሰውን 2 ዓመት ሙሉ አሰቃይታችሁ ህይወቱ ካለፈ በኋላ ብታለቅሱም ባታለቅሱም ምንም ጥቅም የለውም።
ኧረ አንድም ቀን አስበን
ምን አደረግ ነው? መቼ አሰቃየ ነው?
ኧረ ይሞታል ብለን አንድም ቀን አስበን አናውቅም ነበር። ዱብዳ ነው የሆነብን።
ምን ማለት ነው ይሞታል ብለን አንድ ቀን አላሰብንም? እ?
በህመም ላይ እንደዛ
ሀዘኑ ለኔ ነው፣ ስቃዩም ለኔ ነው።
ጋዜጠኛ አስወጣልኝ ላልቅስበት። ኧረ ለልጄ ላልቅስለት ተው። ኧረ አስወጣልኝ። እነዚህን ልጆች እያሾፉ ነው ያሉት እኮ ተው፣ ግድ የለም እባክህን፣ እባክህን፣ እባክህን።
ምንድን ነው ያልሽው?
እስኪ ተወው፣ ሁሉም አስመሳይ ነው። እንዲህ አሁን ያዘነች መስሎ ነው። ስራዋንን ያውቃለሁ።
አልገባኝም። ስራዋን ያውቃለሁ ማለት እስኪ ግልጽ አድርገሽ ተናገሪ። አሁንም አድበስበሱን ተይና በግልጽ ተናገሪ።
ሁሉ ነገር የተፈጠረው በእሷ ምክንያት ነው። እሷ ናት የራሱን ህይወት እንዳይኖር ገንዘቡን ሁሉ ነገሩን ወደ እሷ እንዲያደርግ የምታደርገው በእሷ ምክንያት ነው ይህ ሁሉ ነገር የተፈጠረው። አንድ ቀን ለእሱ ሳይኖር እንዲሁ እንደተንገላተመ ለእናቴ ለእናቴ ሲል ይኸው
አያት የምትለውን አያት አይደል? ስንት ዓመት ታሞ እየገረፈችው ውጭ ሀገር ሄዷል፣ ካናዳ ሄዷል እያለች ልጄን እንደዛ እያደረገች እየቀጠቀጠች አስታማ ባልጋ ላይ አሁን ደግሞ እኔ እናቱ ላይ ጠይቅ ነው።
ለልጅሽ ብታስቢ ኑሮ አትመጭም ነበር። ይሄን ሁሉ አመት ሄደ ወይ እውነት ነው ወይ ብለሽ መጠሽ አታረጋግጭም ነበር። ስራሽን አውቃለሁ። ያ ገንዘቡ ቀርቶብሽ የሚላክልሽ ገንዘብ ቀርቶብሽ።
ደስ ይበልሽ፣ አርፎልሻል። ደስ ይበልሽ። አሁን ደግሞ የተኛበት
አንቺማ ምን ጎደለሽ እናቴ?
አላገኝም ብለሽ
ገንዘቡን ሁሉ ይዘሻል። በአንቺ አይደል ሁሉ ገንዘቡ።
እሰጥሻለሁ። አይዞሽ።
እኔ ነኝ የተሰቃየሁት። እድሜን ጊዜን ሁሉ አቃጥዬ ባዶዬን ቀረሁኝ።
ምን ይዞብሽ ሄደ?
ምን አለኝ?
ኧረ ተይ ግድ የለሽም፣ ተይ ስለ ገንዘብ ታወሪያለሽ።
ምን ቀርቶኝ ምን አለኝና ነው?
አሁንም ሙቶ ሳይቀበር አፈር ሳይገባ ስለ ንብረት ታወሪያለሽ። አንቺ አስነዋሪ ነውረኛ፣
ኃጢአት ነው። ይኸው አንቺ ቁጭ ብለሽ እሱ የሄደው
አንቺ ነውረኛ። እኔንም ድፊኛ ይድፋሽና እኔንም ድፊኝ። ሰው መግደል በቃ ልማድሽ አይደለ? እኔንም ድፊኝ በቃ። ከልጄ ተለይቼ ምን ይቀርብኛል ብለሽ ነው? እኔ የሚሄድ ነው የምፈልገው። አንቺማ ተባባሪ ነሽ፣ ታገኘዋለሽ። ገና ልጅ ነሽ፣ ሩጠሽ አልጠገብሽም፣ ታገኘዋለሽ የእሱን ጉዳይ። ዝም በይ አንቺ። እኔ ላልቅስበት፣ ልጄን አልቅሼ ልቅበርበት። ኧረ እባካችሁ ተውኝ። እሱን ደፍታችሁ እንደገና ሳይቀበር
አይ አሁንስ በዛ በዛ። ምን ቀረሽ እንግዲህ ሂጂና ያው እንደ የፈለግሽው ገንዘብ አይደለ ሂጂና ገንዘብሽን ልቀሚ።
ይኸውልሽ ለምትናገሪው ነገሮች ስርዓትሽ ነሽ። እየሰማሽ ነው?
ምን ስርዓት ያስፈልገዋል?
ይኸውልሽ
በዚህ ሰዓት አልቅሼ እንዳልወጣበት ነው። እኔ ምን አደረግኩኝ? ገንዘቡን የፈለገችው አሁንም ገንዘቡን ታገኘዋለች። አልቅሳ የውሸትን ባላት አልቅሳ ያን ገንዘቧን ትልቀም።
ይኸውልሽ ስነ ስርዓት ይዘሽ ተናገሪ።
አንተ እህቴ ምን አድርጊ ነው የምትላት? የእሷ እውነት አይታይህም? የእሷ እውነት አይታይህም ወይ?
ስሙ እናቱን አለቻ የምትሰማው እሱ አይደለች።
ይኸውልሽ እየሰማሽ ነው? አሁንም እዚህ ቁጭ አድርጌ እያናገርኩሽ ያለሁት እስካሁንም ወደ ስር እንዳትሄጂ ያደረግኩት ያው ህጋዊ ባልሽ ነው ምንም ቢሆን። ስለዚህ ቀብሩን ጨርሰሽ ያለውን ነገር ሀዘንሽን ተወተሽ ትገቢያለሽ በሚል እንጂ ለአንቺ ምንም ርህራሄ ኖሮኝ ወይም ደግሞ እንዲህ ስላለቀሽ አዝኜ አይደለም። ስለዚህ የምትናገሪያቸውን ቃላቶች እየመረጥሽ በስነ ስርዓት አውሪ። በነገራችን ላይ የአቶ አክሊሉ ማንኛውም ንብረቶች ቤቱም፣ ሁሉም ነገሮች ሱቆቹም አሳግደናቸዋል። በአሁን ላይ በህግ ቁጥጥር ስር ሆኗል እና ማንም ሰው ንብረትም ምንም ነገር ማንቀሳቀስ አይችልም እስከ ፍርድ ውሳኔ ድረስ ማለት ነው።
እንደውም መንግስት ይውረሰው ይውረሰው።
ለገንዘብ እኮ ነው እንደሚያደርግሽ። ድሮስ ልጅሽን ፈልገሽ ነው የመጣሽው ገንዘቡን ብለሽ እንጂ።
ባልሽ ስለሞተ አዝነሽ ነው የምታለቅሽው። ዓይንሽን እኮ በመርፌ ቢወጉሽም ባይወጣሽም። ስለ ገንዘብ ታወሪያለሽ። እሱ አፈር ሳይገባ ይውረሰው። እኔ ለመንግስት ፈርሜ እሰጣለሁ። ይውረሰው፣ እሷ ከምትበላው ይውረሰው። ልጄን በላችሁ።
ምን መብት ኑሮሽ? እሱ ሞተ እንጂ።
መረን ነሽ፣ መረን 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 ያሳደገሽ ነሽ። የሰው አንጻር የሌለሽ ነሽ። ተይኝ እባክሽን።
ለራስህ ሳትኖር
አንቺ ሲኖር ሞተ ልጄ። አቃጥለሽ ገደልሽው። በመርዝ አቃጥለሽ በምላስሽ አቃጥለሽ ደፋሽው። ልጄን ደፋሽው። አንቺ መናጢ ዝም በይ። አንቺም የሰው ዘር ነሽ። አንቺም እናንተ
ምክንያት እርሶ ኖት፣ እርሶ ኖት። ለቤቱ እንዳይኖሩ አድርገው ሚስቱን እንኳን እንደ ሚስት እንዳያይ አድርገው ይህን ሁሉ መዘዝ ያመጡት እርሶ ኖት።
እግሩን አስረሽ እየገረፍሽ እኔ ነኝ የገረፍኩት። አስራችሁ እየገረፋችሁ እናንተ ስባሉ ልጅ አይኑ እየተንከራተተ አንድ ቀን እህል ባፉ ሳይገባ ደፋችሁት። ደስ ይበላችሁ፣ ደስ ይበላችሁ። እንኳን ደስ ያላችሁ፣ ሞተላችሁ። አሁን ደግሞ ልጄ ሳይሞት ሳይቀበር ስለ ንብረት ታወራለች። አቤት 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 አቤት! እንዴት ታደርገኛለህ? እዝጎ ከምን አይነት ጉድ ነው የገጠመው ልጄ?
በነገራችን ላይ ካላወቃችሁ ለእናንተ ለመንገር ያህል ምርመራ እየተደረገ ነው። አሁንም አላለቀም። ግን ደግሞ አንዳንድ በሰሟቸው መረጃዎች መሰረት አክሊሉ ግራ እግሩ ላይ ከፍተኛ ድብደባና ጉዳት ስለደረሰበት ግራ እግሩ paralyze እንደሆነም መረጃዎች ደርሰውኛል። ሙሉ መረጃዎች ሲደርሰኝ ደግሞ እነግራቸዋለሁ።
የሞቱን ምክንያት አጣሩና ድረሱበት። እኛ እንዲሞት ምንም ነገር አላደረግንም። ለሞት የሚያደርስ ነገር አላደረግንም። እውነታውን ድረሱበት እባካችሁ። አክሊሉ የሞተበትን ምክንያት እባካችሁ ድረሱበት።
በእናንተ ምክንያት ይሁን አይሁን እሱን እኛም የህግ አካላቶችም እያጣራን ያለ ነው።
በእኛ ምክንያት ቢሆን 2 ዓመት ሙሉ ከኔ ጋር ሲቀመጥ ምን ሆነ? እሷ ናት እንዲያርጋ የሚሆነው። ሆስፒታል ከገባ በኋላ ነው ይሄ ሁሉ ነገር የተፈጠረው።
አልገባኝም።
ለገንዘብ ሲሆን ገላው ነው የሚሆነው። ብቻዬን ጥሎኝ ሄደ።
ይኸውልህ ወንድሜ እባክህ እባክህ ቀኑ ሳይሄድ ጊዜ ሳይረፍድ እባክህ የሞተበትን ምክንያት ድረሱበት። እኛ ለሞት የሚያደርሰው ምንም ነገር አላደረግንም። እባክህ አጣሩና ድረሱበት እባክህ።
ይኸውልሽ እሱን ነገር በራሳችን እያጣራን ያለ ነው። እኛም የህግ አካላቶችም ይህን ጉዳይ እስከ መጨረሻው ድረስ አንተውም። በእናንተ ምክንያቱም በሌላ ምክንያት እሱን ጊዜው ሲደርስ የምናየው ይሆናል። ግን ደግሞ እናንተም ላጠፋችሁ ጥፋት ቅጣታችሁን ትወስዳላችሁ።
ይኸውልህ እንደው በፈለግከው እምልልሃለሁ፣ በፈለግከው አምላክ እምልልሃለሁ። እኔ ምንም አላደረኩም። በእኛ ምክንያት አይደለም። 2 ዓመት ሙሉ ሲቀመጥ መሞት ይችል ነበር። እሷ ናት የምትሆነው።
ይኸውልሽ ትሰሚኛለሽ? ድጋሚ ሰው ስወነጂ እንዳልሰማሽ እየሰማሽ ነዋ። ስርዓት ስለይዘሽ ቁጭ በይ።
እህቴ እባክሽ ተረጋጊ፣ እባክሽ እውነታው በራሱ ጊዜ ይወጣል። እባክሽ እህቴ ተረጋጊ። እህቴ እባክሽ ተረጋጊ።
ይቅርታ ወይዘሮ ሸዋዬ ካላስቸገርኩት እባክዎት እርስዎ ወደ ውስጥ ይግቡና ሁለቱም በትክክል ማወራቸው ነገሮች ስላሉ እባክዎት እርስዎ ወደ ውስጥ ይግቡ።
ምንም አይነት የሚነግሩ የለም።
አይዞት።